ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና ዩቲዩብ ቻናል ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው የእርግዝና 20ኛ ሳምንት ይሆናል ማለት ነው። እንግዲህ ይህ ሳምንት የእርግዝና አጋማሽ ሳምንት ነው። ስለዚህ እዚህ ሳምንት ላይ ከደረሳችሁ ከአሁን በኋላ 20 ሳምንታት ብቻ ይቀራችኋል ማለት ነው። እንግዲህ በዚህ ሳምንት ላይ ማለትም በእርግዝናው 20ኛ ሳምንት ላይ የጽንሱ እድገት ምን ይመስላል፣ እንዲሁም እናንተስ ላይ ምን አይነት ምልክቶችን ታስተውላላችሁ፣ ልታደርጓቸው የሚገቡ ነገሮች ምን ምን ናቸው የሚለውን እንግዲህ በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። እንግዲህ ይህ ቪዲዮ ብዙዎችን ሊጠቅም ስለሚችል ስለሚጠቅምም ይህንን ቪዲዮ መጀመሪያ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በዚህ ሳምንት ላይ ልጃችሁ አሁንም ማደጉን ቀጥሏል ማለት ነው። እስከ 20ኛው ሳምንት የልጃችሁ ቁመት ለመለካት ትንሽ አስቸጋሪ ይሆናል። በዚህ ሳምንት እንግዲህ የልጃችሁ ቁመት ከመቀመጫው እስከ ራስ ጫፉ እስከ 18 ሴንቲሜትር ሊረዝም ይችላል። እንዲሁም ደግሞ ከእግሩ ጫፍ እስከ ራስ ጫፍ ድረስ ወይም ደግሞ ሙሉ ቁመቱ ማለት ነው 25 ሴንቲሜትር ሊረዝም ይችላል ማለት ነው። ነገር ግን ከሰው ሰው ሊለያይ ይችላል ይሄ ነገር፣ ሁሉም ጋር 25 ሴንቲሜትር ላይሆን ይችላል። ግን ይሄ አማካይ ቁመታቸው ሙሉ ቁመታቸው 25 ሴንቲሜትር ሊሆን ይችላል ማለት ነው በ20ኛው ሳምንት። ክብደቱ ደግሞ 250 ግራም እስከ 300 ግራም ያህል ይሆናል ማለት ነው። ስለዚህ በአማካይ እስከ 280 ግራም የመመዘን እድል አለው ማለት ነው። እንግዲህ ቆዳውም እየጠነከረ ይሄዳል በዚህ ሳምንት፣ የውስጥ አካላቱ ከእንግዲህ አይታዩ። ሌላው እንግዲህ ለስላሳ የአይን ሽፋኖቹና ቅንድቦቹ በዚህ ሳምንት ተፈጥረዋል። ቆዳው በሙሉ በክሬም ቫርኒክስ ቅባት ተሸፍኗል። ይህም ማለት እንግዲህ የመከላከያ ተግባራቱን ያከናውናል ማለት ነው። እንግዲህ በዚህ ሳምንት የአልትራሳውንድ ጾታን የማረጋገጥ እድሉ ከፍተኛ ነው። አልትራሳውንድ ከመነሳታችሁ በፊት ጾታን ማወቅና ያለማወቅ ፍላጎት ካላችሁ ከሐኪማችሁ ጋር በመነጋገር ማወቅ ከፈለጋችሁ ማወቅ የምትችሉ ይሆናል ማለት ነው። ሌላው እንግዲህ ልጃችሁ ማደጉን ተከትሎ ከጨጓራችሁ ላይ ግፊት ሊፈጥር ይችላል። በዚህ ጊዜ ቃር እንዲሁም የሆድ ህመም ሊያጋጥማችሁ ይችላል። እንግዲህ ለዚህም የጨጓራ መድኃኒቶችን መውሰድ የምትችሉ ይሆናል። ስትተኙም ተለቅ ያለ ትራሶችን ብትጠቀሙ የምግብ መፈጨትን ሊያፋጥንላችሁ ይችላል። እንዲሁም ጽንሱ እያደገ ሲሄድ የአንጎል መዋቅርን ያሻሽላል። አዲስ የነርቭ ሴሎች እየተፈጠሩም ናቸው በዚህ ሳምንት ማለት ነው። እንግዲህ አዳዲስ ስሜቶች ማጣጣም ይጀምራል ማለት ነው። ሌላው እንግዲህ የ amniotic ፈሳሽ ጣዕም መለየት ይማራል በዚህ ሳምንት። ህፃኑ በዙሪያው ለሚሆነው ነገር በንቃት ምላሽ መስጠትን ይጀምራል ማለት ነው። ከዚህ ሳምንት በፊትም አንዳንድ ህፃኖች ሊጀምሩ ይችላሉ። በዚህ ሰዓት ግን perfectly የሚጀምር ይሆናል ማለት ነው። ሌላው እንግዲህ የብርሃን ብልጭታዎችን፣ ከፍተኛ ድምጾችን፣ የእንቅስቃሴዎችን እና የእናቱን ስሜት ከሱ አያመልጡም ማለት ነው። በዚህ ሰዓት react ያደርጋል ለእያንዳንዱ ስሜቶች። እንግዲህ ልጁን እንዳያስፈራ ጫጫታ ክስተቶች መወገድ አለባቸው ማለት ነው።
እንግዲህ ጽንሱ የውስጥ የሰውነት ክፍልን በጣም ከመጫኑ ጋር ተያይዞ አንዳንድ እናቶች የመተንፈስ ችግር አልፎ አልፎ ሊያጋጥማቸው ይችላል ማለት ነው። እንግዲህ አብዛኛው ሴቶች ከ18 እስከ 22 ባሉት ሳምንታት ውስጥ በሆዳቸው ውስጥ የልጃቸውን እንቅስቃሴ ሊሰማቸው ይችላል። በተለይ ደግሞ ሁለተኛ ልጃቸውን የሚወልዱ ሴቶች ከዛም በፊት የልጃቸውን እንቅስቃሴ ሊሰሙ ይችላል። እንግዲህ በዚህ ሳምንት iron ንጥረ ነገሮች ያላቸውን ምግቦች እንድትመገቡ ይመከራል። ምክንያቱም ልጃችሁ ብዙ የ iron ንጥረ ነገሮችን ከእናንተ ስለሚወስድ ነው። እንግዲህ ብዙ iron ያላቸው ምግቦች መመገብ ይኖርባችኋል ማለት ነው። ለምሳሌ አታክልቶችን፣ እንቁላል፣ ዶሮ፣ ጉበት የመሳሰሉትን እንዲሁም ቅጠላማ የሆኑ አታክልቶችን ጥሩ የ iron ንጥረ ነገር ምንጭ ስለሆኑ መመገብ ይኖርባችኋል ማለት ነው። እንግዲህ የ iron ንጥረ ነገር ካነሳችሁ ደግሞ ደም ማነስ እና ጊዜው ያልደረሰ ምጥ ሊያጋጥማችሁ ይችላል ማለት ነው። ስለዚህ የ iron ምግቦችን መውሰድ የሚኖርባችሁ ይሆናል ማለት ነው። ሌላው እንግዲህ በዚህ ሳምንት የኩላሊት ስራን ለመገምገም የሽንት ምርመራ ያስፈልጋል። አስፈላጊ ከሆነም ሐኪሙ የደም ስኳር ምርመራ ሊያዝ ይችላል ማለት ነው። እንግዲህ biochemical የደም ምርመራ የሴትን የሆርሞን ሁኔታ የሚያንጸባርቅ ነው። እንግዲህ በዚህ ጊዜ ህፃኑ ማደጉንና ስብ መሰብሰቡን ወይም ደግሞ ማከማቸቱን የሚቀጥል ይሆናል። ሌላው በዚህ ሳምንት እንግዲህ መንትያ ያረገዛችሁ ከሆነ የልጃቾቹ ቁመት 23.9 ሴንቲሜትር ይደርሳል። እንዲሁም ክብደታቸው 330 ግራም ይሆናል ማለት ነው። እንግዲህ ጭንቅላታቸው የዶሮ እንቁላል መጠን ይኖረዋል። ቅንድብም ይኖራቸዋል። ጸጉር በጭንቅላታቸውም ላይ የምታዩ ይሆናል። ምንም እንኳን ልጅ ከወለዱ በኋላ የጸጉሩ ቀለምና ሸካራነት አሁንም ለመለወጥ ጊዜ ይኖረዋል። እንግዲህ በ20ኛው ሳምንት አንጎል በንቃት እያደገና እየተፈጠረ ይመጣል ማለት ነው በዚህ ሳምንት። ሌላኛው እንግዲህ በ20ኛው ሳምንት የእርግዝና ወቅት በእናቲቱ ላይ ለውጦች ይኖራሉ። እንግዲህ በዚህ ጊዜ ክብደትን መቆጣጠር ለነፍሰ ጡር ሴት ቅድሚያ የሚሰጥ ጉዳይ ነው። በተለምዶ ጭማሪው 3 ኪሎ ግራም መሆን ነው ያለበት። ተጨማሪ ፓውንድ በሴት ጤና ላይ መጥፎ ውጤት ይኖረዋል ማለት ነው። እንዲሁም ልጅ መውለድን ያወሳስበዋል። እንግዲህ የተስፋፋው ማህፀን የስበት ማዕከልን ይቀይራል። ይህም በአከርካሪ ላይ ህመምን የሚያስከትል ይሆናል ማለት ነው። እንግዲህ የጀርባ ህመም በጣም ሊባባስ ስለሚችል መደበኛ ኑሮን ለመምራት የማይቻል ይሆናል ማለት ነው። እንግዲህ በእርግዝና ወቅት ንቁ የአኗኗር ዘይቤ መኖር እጅግ በጣም አስፈላጊው ነገር ነው። እንግዲህ ልጃችሁ ሁሉንም አስፈላጊ ንጥረ ነገሮችን መቀበል ይኖርበታል። የካሎሪ እጥረት በእድገቱ ላይ አሉታዊ ተጽዕኖ ያሳድራል። ስለዚህ ሁሉንም አይነት ንጥረ ነገር በአግባቡ ማግኘት ይኖርባችኋል ማለት ነው። በተለይም እንግዲህ ከዚህ በፊት በቀን ሶስት የምትበሉ ከሆነ የአመጋገባችሁንም ጨምራችሁ በቀን አራት እንደ መክሰስ ያለውን ማካተት ይኖርባችኋል ማለት ነው። መክሰስ መብላት ይኖርባችኋል። ሌላው እንግዲህ በዚህ ጊዜ አንዲት ሴት የተለያዩ ምርመሮችን ሊያስፈልጋት ይችላል። አጠቃላይ የማህፀን ምርመራ፣ አጠቃላይ የሽንት ምርመራን እንዲሁም የደም ምርመራን ማድረግ ይኖርባታል ማለት ነው። ስለዚህ በዚህ ወቅት የእነዚህ ምርመሮች ማድረግ ይኖርባችኋል ማለት ነው። ሌላው እንግዲህ በተጨማሪ እንግዲህ የተለመዱትን ስፖርታዊ እንቅስቃሴ ማድረግ ይኖርባችኋል። ንጹህ ውሃ 2 ሊትር በየቀኑ መውሰድ ይኖርባችኋል። እንዲሁም ካልሲየምን ከወተት ተዋጽኦችን ማግኘት ይኖርባችኋል ማለት ነው። በተለይም እርጎን መጠጣት እጅግ አስፈላጊ ጉዳይ ነው ማለት ነው። እንግዲህ ውድ ተመልካቾች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁኝ ከታች በ comment ላይ ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።